وبشر الصابرين الذين إذا أصابتهم مصيبة قالوا
ሁለተኛ ክፍል ላይ ትንሽ አስደንጋጭ ነገር ተከስቶ ነበረ። እህታችን ሀናን ታማ ነበረ። እሷ እስከምን ደረሰች የሚሆን ነገር ሰምተን እንምጣ። መርሐባ ያ ጀማ፣ አሁን የማነብላችሁ ፌስቡክ page ላይ ያገኘሁት ማሜ ሙሳ የተባለ ወንድማችን የ post ውን post ነው። ኢንሻአላህ ከቻላችሁ አብራችሁኝ አንብቡ። እሁድ ዕለት ከባለቤቴ ጋር የኔ መንገድ እያየን አጨራረሱ ላይ መንገደኛው ሀናን ምን ገጥሟት ይሆን የሚለው አስጨንቆን ነበር። ፕሮግራሙ እንዳለቀ ስለ ሀናን ጤንነት ለመጠየቅ ሶፊና እስማኤል ጋር ደወልኩ። ስልካቸው አይሰራም። ከትናንት ወዲያ የእስማኤል ስልክ ሰጥቶልኝ ስለ ሀናን ጠየቅኩት። ከተለያየ አቅጣጫ የስልክ ጥሪ ሲበዛባቸው ስልካቸውን አጥፍተው እንደነበር ነገረኝ። ሀናን ከቀረጸው በኋላ ጥሩ የጤንነት ደረጃ ላይ እንደምትገኝ አበሰረኝ። ደስም አለኝ። እህት ሀናን ወደ ቀድሞ እምነቷ እንድትመለስ ቤተሰቦቿ አስከፊ ድህነት ውስጥ በነበረችበት ሰዓት ብዙ ሀብት ሊያወርሷት ቃል ገብተውላት ነበር። እርሷ ግን ዲኔን በውዳቂ ነገር አልቀይርም ብላ በዲኗ ጸናች። አሁን ላይ ከሶስት ልጆቿ ጋር በሸራ በተወጠረ ጊዜያዊ ቤት ኑሮዋን እየገፋች ነው። ውስጧ ያለው ሰላም ግን ያስቀናል። ውስጧ ያለው የቂን ይጋባል። የአላህ ውዴታ ሽታ ከቤተሰቦቿ የተነጠለችው ይህች እህታችንን መደገፍ የሁላችንም የውል ኃላፊነት ነው።